ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ ተመልሼ መጥቻለሁ። ዛሬ እዚህ ሩዝ ለመስራት ነው። እዚህ ጋር ካሮት፣ ሽንኩርት አለኝ። እዚህ ጋር ደግሞ ስጋ አለኝ። እዚህ ጋር ሽንኩርት፣ ቲማቲም፣ ነጭ ሽንኩርት አድርጌ አዘጋጅቻለሁ። ለስጋው ነው ያዘጋጀሁት። ስለዚህ ጨው ጨምራለሁ። ቁንዶ በርበሬ። በነገራችን ላይ ያላችሁን እዚህ ጋር ደግሞ እኔ የምጨምረው እንትን ነው፣ ዛዕተር ወይም ደግሞ የጦስኝ ቅጠል ነው የተጠቀምኩት። ቅመም በነገራችን ላይ የምንፈልገው ደስ የሚለን የምንወደው አይነት ቅመም ካለ እሱን መጠቀም እንችላለን። ይሄኛው ሰብአ ባህራት ነው እኔ የጨመርኩት። እነዚህን አንድ ላይ አድርጌ እፈጫቸዋለሁ ማለት ነው። እንደምትመለከቱት እዚህ ጋር ልፈጨው ነው ይሄኛውን፣ ይሄን ማለት ነው። እንደምትመለከቱት ነው ፈጭቸዋለሁኝ። ስለዚህ ትንሽ ኸል አደርግበታለሁ በትንሹ ማለት ነው። ቀላቅለዋለሁ። አብሬ ነበር መፍጨት የነበረብኝ፣ ሳልፈጨው ቀርቼ ነው ማለት ነው። ስለዚህ እዚህ ጋር የምትመለከቱት ስጋ ላይ ይሄንን እጨምረዋለሁ ማለት ነው። ከዛ ይሄንን በደንብ አድርጌ ቀላቅለውና ተመልሼ እመጣለሁ። እንደምትመለከቱት እንደዚህ አድርጌ ቀላቅየዋለሁኝ። በነገራችን ላይ እንደዚህ አድርገን በደንብ ሸፍነን ፍሪጅ ውስጥ ለአንድ ሰዓትም ለ2 ሰዓትም ብናስቀምጠው ቆንጆ ይሆናል። እኔ ግን አሁን ልሰራው ነው፣ ግን እንደዛም ማድረግ እንችላለን። ከፈለጋችሁ እናንተ መጥበስ ትችላላችሁ፣ መጥበስም ይቻላል። እኔ ግን የማስገባው oven ውስጥ ነው። ስለዚህ ያው እኔ በዚህ አድርጌ oven ውስጥ ነው ማለት ነው ማስገባው። እንደምትመለከቱት እንደዚህ አድርጌ አስተካክየዋለሁኝ። ስለዚህ አሁን ወደ oven አስገባዋለሁኝ ማለት ነው። Okay፣ እንደዚህ አድርጌ ጨርሻለሁኝ። አሁን ይሄንን ወደ oven አስገባዋለሁኝ። ከታች ብቻ ነው የምለኩስበት፣ ምክንያቱም እንደዚህ ስለምከድን ማለት ነው። ያው እኔ ከታች ብቻ ነው የለኮስኩት። ስለዚህ በቃ አሁን ይሄ ስጋዬ ይበስላል። አሁን ወደ ሩዜ ሄዳለሁኝ። እሺ፣ አሁን በመቀጠል ሩዜ ልሰራ ነው። እዚህ ጋር እንደምትመለከቱት ድስት ጥጃለሁ። ስለዚህ ትንሽ ዘይት አደርግና አግለዋለሁኝ። እሺ፣ እዚህ ጋር ትንሽ ከዚህ ካሮት ላይ መጨረሻ ሩዜ ላይ ለማደርገው እዚህ ጋር ባጋልኩት ትንሽ ጠብሳለሁ ማለት ነው። እንደምትመለከቱት ይሄ መጨረሻ ላይ ከሩዜ ላይ የማደርገው እንትን ነው፣ ካሮት ነው የምጠብሰው። ስለዚህ ይበቃዋል፣ አውጠዋለሁ ማለት ነው። እሺ፣ እንደምትመለከቱት ካሮቴን አውጥቻለሁ። በመቀጠል ሽንኩርት ጨምራለሁ። እንደምትመለከቱት ሽንኩርቴ ተጠብሷል። ያው ካሮቴን ጨምሬያለሁ። ትንሽ አብሬ ከሽንኩርቱ ጋር ካሮቱን እየጠበስኩት ነው። ከዛ ምን እጠቀማለሁ? ሳልሳ።
ከዛ በመቀጠል የተፈጨ ቲማቲም አለኝ፣ እሱን እጨምራለሁ። እሺ፣ እንደምትመለከቱት እዚህ መቁሌን እዚህ ያቁላላሁት ላይ ከፈለጋችሁ እናንተ ቃሪያ መጠቀም ትችላላችሁ፣ ቃሪያ ማድረግ ትችላላችሁ። እኔ ቃሪያ አልተጠቀምኩም። በመቀጠል ሩዜን ለማብሰል የሚበቃኝን ያክል ውሃ እጠቀማለሁ ማለት ነው። ትኩስ ውሃ ነው። እሺ፣ እንደምትመለከቱት ጨው ጨምራለሁ። ያው ጨው መጨመር እንግዲህ ሁላችንም፣ በነገራችን ላይ ካሜራ ላይ ስታዩት የበዛ እንዳይመስላችሁ፣ እኔ አላበዛም። እሺ፣ ከዛ በመቀጠል ያጠብኩት ሩዝ አለ እዚህ ጋር፣ እሱን እጨምራለሁ ማለት ነው። እንደምትመለከቱት ሩዜን ጨምሬያለሁ። በጣም ቀላል ነው፣ ጊዜ አይፈጅም፣ ፈጣን አሰራር ነው። ሰርታችሁ ሞክሩት። ሩዜ ይህንን ይመስላል። መጨረሻውን አብረን እናያለን። ስጋዬን ደግሞ ከስር አለ oven ስር። ሩዛችን እንደምትመለከቱት እየመጠጠ ነው። ስጋችንን ደግሞ እንየው። እሱም እየበሰለ ነው። ስለዚህ ሩዛችን ውሃ እየመጠጠ ነው። እንደዚህ ከፈት ከፈት እናደርግለታለን። ከዛ እሳቱን እቀንሰዋለሁ ማለት ነው አሁን። ስለዚህ አሁን እሳቱን እቀንስለትና ውሃውን ምጥጥ ያደርጋል። በጣም ቀላል ፈጣን ነው፣ ጊዜ አይፈጅም። ሰርታችሁ ሞክሩት። ማሻአላህ ሩዛችን አሪፍ ሆኖ ነው የበሰለው፣ በስሎልናል። ስለዚህ ውሃ በቃ በስሏል ማለት ነው። አሪፍ ሆኖ ነው የበሰለው። የሰራነው ሩዝ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። ሰርታችሁ ሞክሩት። ሰዓት አይፈጅም። በጣም ቀላል ነው። ቀላል አሰራር ነው ሲጀመር። ያው እኔ ስጋም ዶሮም የለውም እዚህ ጋር፣ ምክንያቱም ስጋውን ከታች oven ውስጥ አስገብቼዋለሁኝ። ይሄንን ግን እስኪ ስጋችንን እንየው። የስጋችን መጨረሻ ደግሞ ይሄን ይመስላል። እንደምትመለከቱት አሪፍ ሆኖ በስሏል። ያው አጥንቱ ለቋል ማለት ነው። መብሰሉ የሚታወቀው እንግዲህ እንደዚህ ነው።